بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته። ያው እንደሚታወቀው የትዳር ህይወት በሚል ርዕስ በርካታ ትምህርቶችን ተከታታይ አይተናል። ይህም የትዳር አስፈላጊነቱ፣ የሁሉ ነቢዮች ሱና መሆኑ፣ እንደዚሁ ለትዳር ሁሉም መዘጋጀት እንዳለበት፣ ካልሆነ ያው መዘዙ ሁላችንም እንደሚያጠቃንና ወንጀል እንዳለው ቁርአን አያዎችን የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን እያጣቀስን በርካታ ነጥቦችን በተከታታይ ትምህርት ስናይና ያው በጋራ ይሄን ያው ስንማር ቆይተናል። የዛሬው ያው ርዕሳችን ከዛው ተያያዥነት ያለው ሆኖ የዛሬው ደግሞ ኢንሻአላህ የምናየው ሁክሙ ኒካህ ፊል ኢስላም፣ ትዳር መያዝ ወደ ትዳር መግባት በእስልምና እይታ ብይኑ እንዴት ይታያል፣ ምን ሁክም ነው የሚሰጠው የሚለውን ኢንሻአላህ በዚህ በዛሬው ትምህርታችን ይሄን የምናየው ይሆናል ማለት ነው። እና አህለል ዒልሞች ትዳር መያዝ ዘዋጅ በእያንዳንዱ ወንድም ይሁን ሴት ጾታ ሳይለይ ዋጅብ ነው የሚሉ አህለል ዒልሞች አሉ። ወሁሙ ዛሂሪያ የሚባሉት፣ ሌሎችም አንዳንድ አህለል ዒልሞች ወደ ትዳር መግባት ግዴታ ነው ያሉ አሉ። ሌሎች አህለል ዒልሞች ደግሞ ልክ እንደዛው ፈርደል ኪፋያ ነው፣ ቢያንስ እንኳን የሆነ ያህሉ ማህበረሰብ ወደ ትዳር መግባት አለበት ብለው ብይን የሚያስቀምጡ አሉ። ላኪን ጅምሁር አህለል ዒልም፣ አብዛኛው አህለል ዒልም ቃሉ باستحباب النكاح፣ ኒካህ መያዝ ሱና ነው፣ ወደ አላህ የሚያቃርበን የነቢዩ ሱና ነው ብለዋል። ሊታኢቅ ኢለይህ ወደ ትዳር ረግባ ሸውቅ ያለው ሰው ወደ ትዳር መግባቱ ይፈቀዳል ብቻ ሳይሆን ሱና ይሆንለታል እንላለን ይላሉ። ይሄ ግን ይሄ ሱና ነው የሚሉት እነሱ እንኳ ቢሆን الذي لا يخشى على نفسه الوقوع في الزنا፣ ዝሙት ላይ አልወድቅም ብሎ ስጋት የሌለው ሰው ነው። ትዳር ባልይዝም ወደ ትዳር ባልገባም ዘዋጅ ባላደርግም በራሴ እተማመናለሁኝ ወንጀሉን አልፈጽመውም ብሎ እርግጠኛ በሆነ ሰው ላይ ሆኖም ወደ ትዳር መግባቱ ሱና ይሆንለታል። ወኢን ኻፈ ስጋት ካለው ግን ወንድም ይሁን ሴት ወጀበ ዐለይሂ ዘዋጁ መታ ቀደረ ዐላ ተካሊፊሂ፣ ወደ ትዳር የመግባቱ አቅም ሲኖረው ወደ ትዳር መግባት ግዴታው ይሆናል። ምክንያቱም ይሄ አካል ትዳር ካልያዘ ካላገባ ወደ ዝሙት ይሄዳል። ዝሙት ደግሞ እንደ እስላም እንደሚታወቀው ከባድ ወንጀል ነው። ሚን ከባኢር ዙኑብ ነው የሚቆጠረው። እና አንድ ሰው ያው ለአካለ መጠን ሲደርስ ብለናል ሁላችንም ወንድም ይሁን ሴት ተቃራኒ ጾታውን ይፈልጋል። እንዲህ ስለሆነ ማለት ይሄ ነገር ካለው ወደ ዝሙት የሚጋብዘው ነገር ከሆነ ከዝሙት የሚከላከልበት አቅም ከሌለው ወደ ትዳር መግባቱ ያኔ ግን ዋጅብ ነው ብለን እንላለን ይላሉ። ስለዚህ ጠቅለል ባለ መልኩ እንደው እንደ መነሻ ሱና ነው፣ ዋጅብ ነው፣ ፈርደል ኪፋያ ነው። አሁን መጨረሻ minimum ያስቀመጡት ለትዳር ሱና የሚለውን ነው። ዋጅብ የሚሉ አሉ። ማለት ዋጅብ ነው ፈርደል አይን በእያንዳንዱ በነፍስ ወከፍ ግዴታ ነው ያሉ አህለል ዒልሞች አሉ። እንደዚሁ ደግሞ ከዛ ደረጃ ዝቅ ብለው ደግሞ ፈርደል ኪፋያ ነው። ፈርደል ኪፋያ ነው ማለት የጋራ ፈርድ ነው ትዳር ብለው ያስቀመጡ ሰዎች አሉ። አብዛኛው አህለል ዒልም ሱና ነው ብለው አስቀምጠዋል አለ። ግን እነዚህም እንኳ ቢሆን ሱና ነው ያሉት ወደ ወንጀል የማያደርሰው ከሆነ ነው ሱና በሚል የምናስቀምጠው። ወንጀሉን የሚሰራ ከሆነ ትዳር ካልያዘ ግን ምንድነው ትዳር መያዙን ዋጅብ ነው ብለው አስቀምጠዋል። በዚህ ደረጃ ግን ሁላቸውም ተስማምተዋል። بإجماع أهل العلم ማለት እንችላለን። بإجماع أهل العلم አንድ ሰው ከዚህ ወንጀል ይሄን ወንጀል ለመስራት የሚያበቃው ወይም ወደዛ የሚያደርሰው ከሆነ ትዳር ካልያዘ ትዳር መያዝ ዋጅብ ነው ብለው አስቀምጠዋል ብለን መደምደም ወይም ማስቀመጥ እንችላለን። ለዚህ ነው ቃል አህሉል ዒልም አህለል ዒልሞች ምን ይላሉ? ወላ የጁዙ ሊረጁሊ አዊል መርአ፣ ለወንድም ይሁን ለሴት ለማናቸውም አይፈቀድላቸውም أن يتعاطى علاج قطع شهوة النكاح። አንድ ሰው ማንኛውንም መድኃኒት መጠቀም አይችልም፣ ምንም መስራት አይችልም። ጾታ ምንድነው? ይሄ ስሜቱን የሚያስወግድለት፣ ስሜቱን ማለት ይሄን ስሜቱን የሚቆርጥለትን ነገር ማንኛውንም መድኃኒት መውሰድ አይቻልለትም፣ ሐራም ነው ብለው አስቀምጠዋል። ስለዚህ አንድ ሰው መሰለን እኔ ወደ ትዳር ከገባሁኝ ከአኼራ ለምሳሌ ያዘናጋኛል፣ ከአላህ ያጣላኛል። ስለዚህ እኔ አኼራ ጀነት ነው የሚፈልገው፣ ለጀነት እዘጋጃለሁ፣ ለጀነት ብዙ እሰራለሁ፣ ብዙ እጾማለሁ፣ ብዙ ዒባዳ እሰራለሁኝ ብሎ ትዳር ላለመግባት ስሜቱን ለማኮላሸት የሆነ መድኃኒት ቢጠቀም ሐራም ይሆንበታል ብለው ሁሉ በዚህ መልክ ያስቀምጣሉ። ስለዚህ ጠቅለል ባለ መልኩ አሁን ለትዳር ያለው value ወይም ዋጋ እንደ እስላም ቢያንስ ከሱና ዝቅ አይልም። አንድ ሰው ወደ ትዳር በመግባቱ ትዳር በመያዙ ቢያንስ አጅር አለው። ይቻላል ብቻ ሳይሆን ጃኢዝ ብቻ አይደለም። ትዳር አንድ ሰው በመያዙ አጅርም አለው። ባለፉት ተከታታይ ትምህርቶቻችን ለማስታወስ እንደሞከርኩት አንድ ሰው ወደ ትዳር ሲገባ ሱና ሰላት ቀብልያ ባድያ ከሚሰግደው፣ ጾም ሱና ጾም ከሚጾሙ ማለት የሚተናነስ አይደለም ያለው አጅር። ብቻ ንያ ይኖረው እንጂ ማለት ወደዛ ከወንጀሉ ለመቆጠብ፣ ጥሩ ልጆችን ለማፍራት፣ የነቢዩን ኡማ ለማብዛት፣ ይሄን እነዚህን ልጆች ተንከባክቦ አሳድጎ ለወግ ለማብቃት በዚህ ንያ ወደ ትዳር መግባት ሱና ኢባዳዎች ሱና ብለን ከምንሰራቸው ኢባዳዎች የሚስተካከል ነገር ማለት የሚተናነስ ነገር አይደለምና እንደ ቀላል ነገር ማለት ምንም ዋጋ አሳጥተን ትዳርን ማየት የለብንም። ወደ ትዳር መግባቱ አጅር ያለው ነገር ነውና ሊፈራ አይገባውም። እንደ በሽታም ልናየው አይገባም። አንዳንድ ሰዎች ትዳር መያዝን እንደ በሽታ የሚቆጥሩ ሰዎች አሉ። የሆነ ጉድጓድ ውስጥ መወርወር እንደዛ ወደ ጀሀነም መግባት ብለው በዚህ ዒባራ የሚገልጹ ሰዎች አሉ። ሀዛ ከነቢዩ ዓለይሂ ሰላቱ ወሰላም አሐዲሶች የሚጻረር፣ እንዲህ ብሎ ማውራቱ በራሱ ከባድ ወንጀል ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እያሉ ያለው ወይም አህለል ዒልሞች ሁላቸውም እያሉ ያለው ቢያንስ እንኳ አጅር አለው ብለው ሲናገሩ አይ እናንተ እንደምትሉት አይደለም፣ ወይ ነቢዩን ዓለይሂ ሰላቱ ወሰላም አንተ እንደምትለው አይደለም፣ ወይ አህለል ዒልሞች እንደምታስተምሩት አይደለም። ትዳር እኮ ማለት መከራ ይሄ አለው፣ እንቅፋት አለው፣ እንዲህ ያደርጋል ብሎ መናገር ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የሚጻረር ብሎም ለዲኑ ራሱ የሚያስፈራ ነገር ነውና እና ትዳር ሰዎች ወደ ትዳር እንዲገቡ መገፋፋት ነው ያለብን። ወላጆች፣ ቤተሰቦች፣ ታላቆች እና ያልገቡ ሰዎችም እንዲገቡ ያው ይሄንን ነው ማድረግ ያለባቸው። ሁክሙ ሸርዓን ይሄን ይመስላል ማለት ነው። ይሄ ሁክመ ኒካህ ነው። ሽሩጥ ኒካህ፣ የኒካህ ደግሞ መስፈርቶች ወደ ትዳር ከመግባታችን በፊት፣ ኒካህ ወደ ትዳር ከመግባታችን በፊት መሟላት ያለባቸው ነገሮችስ ምንድናቸው አለ። ሁለት ተቃራኒ ጾታዎች ወደ ትዳር ከመግባታቸው በፊት ምን ያስፈልጋል? የሁለቱን ሰዎች ኒካህ ልናስርላቸው፣ ኒካህ ሊታሰርላቸው ከዛ ፊት ምን ያስፈልጋል? አንደኛው ሁለቱ መታወቅ አለባቸው። ኒካህ ለሚያስሩት አካል እሷ መታወቅ ማናት? እሷ በስም ወይ በመልክ በምን መታወቅ አለባት። እሱም ልክ እንደዛው ኒካህ ከመታሰሩ በፊት ኒካህ የምናስርለት አካል፣ እቺን ልጅ የምንሰጠው አካል ማን ነው መታወቅ አለበት፣ ወይ በስም መታወቅ አለበት። ምን ማለት ነው? አሁን ይሄ እንዲህ ማለት መሰለን ሁለት ማለት ሻሂዶች አሉ። ኒካህ ሲታሰር የሚመሰክሩት አሉ። ሰዎች ተሰብስበዋል። አንድ ሰው ልጄን ለሙሐመድ ለአህመድ ሰጥቻለሁ፣ ብዙ ሴት ልጆች አሉት። የተኛዋን ልጁን? ስለዚህ ልጁን ወይ ስሟን ጠርቶ ማሳወቅ አለበት ኒካህ ሲታሰር፣ ወይም ደግሞ ብቻው ከሆነች ስሟን ማለት የምትታወቋን እገሊትን ብሎ ማሳወቅ ማለት እንደዚህ መታወቅ አለባቸው። ወንድም ከሆነ እቺን ልጄን የሚቀበለው ለእገሌ ነው የሚቀበልለት ተወካይ ከሆነ መሰለን፣ ወይም እኔ የሚያገባት እገሊትን ነው ብሎ ማወቅ መታወቅ አለባቸው። ኒካህ በሚታሰርበት ጊዜ ሰዎች ባሉበት፣ ሻሂዶች ባሉበት እና በደንብ መታወቅ አለባቸው ወደ ኒካህ ስንገባ እንደማለት ነው። ሌላው ሁለተኛ ያስቀመጡት ሪዳ ኩል ምን ዘውጀይን፣ ሁለቱ ፍቃደኛ ሆነው ነው ትዳር መመሰረት ያለበት። ሁለቱም አስገድደን አይሆንም። እሷም ሙሉ ፍቃደኛ 100%፣ እሱም ልክ እንደዛው ተዋደው ፍቃደኛ ሆነው ነው መሆን ያለበት። በኢክራህ ግን አይሆንም። ያው እንመጣበታለን ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም ኒካህ ማሰር አይቻልም ለማንኛውም ሴት ያላገባች ከሆነ تستأذن ፍቃድ ትጠየቃለች። አግብታ እንኳን የፈታች እንኳን ቢሆን አማክረን ነው በዚህ ነገር ፍቃደኛ ነሽ ወይ ብለን አማክረናት ከዛ በኋላ ነው ወደ ትዳር የምንገባው ይላሉ። ሶስተኛ ያስቀመጡት ይሄ ትዳር ማለት ይሄ ኒካህ ሲታሰር ወልይ ያስፈልገዋል። ወልይ ማለት ለሷ ለሴቷ ኒካህ የሚያስርላት ኃላፊዋ እኔ ነው ብሎ ለልጁ ይሄው ሰጥቼሃለሁኝ የሚል አካል ያስፈልገዋል። ይሄ ማለት ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ላ ኒካህ ኢላ ቢወልይን፣ ኒካህ የሚባል ነገር የለም ወልይ ኑሮ እንጂ። ወልይ ከሌለ ምንድነው ለሷ ኃላፊ የሚሆን ሰው ከሌለ ኒካህ አይታሰርም። የሷ ኃላፊዋ ማን ነው? ማን ነው ኒካህ ማሰር ያለበት? ማን ነው ለዚህ ብቃት ያለው? የወልዩ መስፈርት፣ ወልይ ማለት ኒካህ ማሰር የሚችለው ማን ነው ሸርዓን የሚለውን ኢንሻአላህ የምንመጣበት ይሆናል። ስለዚህ ብቻ ጠቅለል ባለ መልኩ ወደ ኒካህ ስንገባ እነዚህ ነገሮች ያስፈልጋሉ። የአራተኛው ደግሞ ምስክሮች ያስፈልጋሉ። ኒካህ ሲታሰር ሁለቱ ብቻ ፍቃደኛ ሆነው አባት እንደው ፍቃደኛ ነን ውሰዱ እንኳ ቢለው በቂ አይደለም። እዛ ላይ ምስክሮች ያስፈልጋሉ። ተቀብያለሁ፣ ሰጥቻለሁ ሲል የሚመሰክሩ ሰዎች እዛው ቦታ ላይ ሆነው በጋራ አንድ ቦታ ላይ ተቀምጠው እነሱ እሱ ሰጥቻለሁ እኔ ተቀብያለሁ ሲል የሚመሰክሩ ሰዎች ያስፈልጋሉ። ይህንም ነብዩ አለይሂ ሰላቱ ወሰላም ወሻሂደይ ዐድሊን፣ ሁለት ታማኝ ጥሩ የሚባሉ በማህበረሰቡ ዘንድ የታወቁ ሁለት ሰዎች ያስፈልጋሉ ብለው አስቀምጠዋል። እና ሌሎችም ቀሪ ሸርጦች አሉን። ኢንሻአላህ ያው ለዛሬ በዚህ ኢንሻአላህ እናቆማለን። ለቀጣይ ደግሞ ሌሎችንም የዚህ የኒካህ ሸርጦችን ሌሎችንም ትምህርቶችን ይዤላችሁ ቀርባለሁ። እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።